ሰላም ውድ ተመልካቾቼ፣ እንዴት ናችሁ? ዛሬ በአንድ በአዲስ ቪዲዮ ተገናኝተናል። እንግዲህ ዳቦ እንጋግራለን። ይሄ የምታዩት እርሾ ነው። ይሄንን እርሾ አንድ እርሾ ለብ ባለ ውሃ፣ ይሄ ለብ ያለ ውሃ ነው። ለብ ባለ ውሃ እንግዲህ እንትንልና አስቀምጠዋለሁኝ። ይሄንን አንድ ነው የምጨምረው። እቺ ማለት እንግዲህ ያው እንደምታዩት ነች። አሁን ይሄ የዳቦ እርሾ አንዷን ከጨመርኩኝ በኋላ እንደዚህ አደርግና እንግዲህ ክድና አድርጌ ኩፍ እስከሚልልኝ ድረስ ተመልሼ እመጣለሁ ማለት ነው። እንግዲህ የምጨምራቸውን ነገሮች ያሳያችኋለሁ። አሁን እዚህ ጋር ስኳር ነው የምመጥነው። ስኳር እንግዲህ በ cup ዋ በትንሿ cup 8 ነው ዱቄቴ። ስኳር እጨምራለሁ ማለት ነው። ይኸው 4 ማንኪያ ጨምሬያለሁ ስኳር በዚህ ማለት ነው። ይኸው እንደምታዩት በዚች 4 ማንኪያ ጨምሬያለሁ። ጨው ደግሞ አንድ ማንኪያ ጨምሬያለሁ ጨው። ሌሎችም አሉ የምጨምራቸው፣ ጥቁር አዝሙድ፣ ነጭ አዝሙድ። እስቲ አብረን እናየዋለን። እንግዲህ አሁን ነጭ አዝሙድ ነው አሁን የምጨምረው አብሬ ነጭ አዝሙድ ይሄንን አንድ ጨምራለሁ። ትንሽ ትንሽ ይሄ አንዳንድ ጥቁር አዝሙድ የተደባለቀ ስለሆነ ነው። ይሄንን አንድ ጨምራለሁ። ከዚህ በኋላ ላይ ነው ጥቁር አዝሙዴን የምጨምረው፣ እንትን ከቦካ በኋላ ነው። ስለዚህ እንግዲህ ቡኮ አሁን እርሾዬም እዚህ ጋር እየቦካልኝ ነው ያለው። አዎ፣ ስለዚህ እንግዲህ እስቲ በሂደት እናየው ሁሉንም ነገር አብረን። አሁን ደግሞ baking powder 1 ማንኪያ ጨምራለሁ ማለት ነው። እነዚህን ደረቆችን በሙሉ እንግዲህ ዱቄቱ ላይ ጨምሬ አንዴ ደብለቅ ደብለቅ አድርጌ ያሳያችኋለሁ። ይሄ እንግዲህ እንዳልኳችሁ 8 cup ዱቄት ነው። All purpose ነው የተጠቀምኩት። Brown ኑና ነጩን አደባልቄ ነው። አሁን ይሄንን እጨምራለሁ ማለት ነው። እነዚህን እንትን ያልኳቸውን ነገሮች ጨምርና አማስላቸዋለሁ። በዚህ መልኩ ነው የምጋግረው። ቆንጆ ዳቦ እንጋግራለን። እርሾዬ ገና እዛ ጋር እየቦካ ነው። እንግዲህ ውድ ተመልካቾቼ እርሾዬ አሁን በደንብ አድርጎ ኩፍ ብሎልኛል። ይኸው እንደምታዩት ይሄንን እጨምራለሁ ማለት ነው። ከዛ በኋላ ዘይት እጨምራለሁኝ። ዘይት ጨምራለሁ። ከዛ በኋላ የአበሻ እርሾ ያው ልክ እንደ አገር ቤት ዳቦ እንዲሆንልኝ ብዬ ነው። የአበሻ እርሾ ትንሽ እጨምራለሁ። በቃ ይሄ እንደዚህ አድርጌ እንግዲህ አብክቼ ያው በሚቦካ ሰዓት ተመልሰን እንገናኛለን። በደንብ ማሸት አለብን። ዳቦ በደንብ መታሸት አለበት። በኋላ ተመልሰን እንገናኛለን። እንግዲህ እንግዲህ ማቦካው በ normal ውሃ ነው። ትንሽ ብርዱን ለቀቅ ያደረገ ለሰስ ባለ ሳቦካውን ደግሞ ላላ አድርጌ ነው የማስቀምጠው። ምክንያቱም ዳቦ ውስጡ ክፍትፍት ይላል። ልዩነቱን አይቼዋለሁ። ላላ ያለ ዳቦና ላላ ያለ ሊጥና ጠንከር ያለ ሊጥ፣ ላላ ሲል ሊጡ ዳቦ ውስጡ በቃ ክፍትፍት ብሎ ለስላሳ soft የሆነ ዳቦ ነው የሚሆነው። በዚህ መልኩ እንግዲህ አቦካውና ክድን አድርጌ ሸፍኜ በደንብ አስቀምጠዋለሁኝ ማለት ነው። ስለዚህ በኋላ ደግሞ እንገናኛለን። እንግዲህ ላላ ይበል ያልኳችሁ በዚህ መልኩ ነው። ይሄው እንደዚህ እንደምታዩት እንደዚህ አሁን ላላ አድርጌዋለሁኝ። በኋላ ደግሞ ራሱ በሚቦካ ሰዓት ሊጥ ያው ላላ ማለቱ አይቀርም። እንግዲህ እንደዚህ አድርጌ ነው እንትን የምለው። በጣም ቆንጆ ነው የሚሆነው። እንግዲህ አብረን እናየዋለን። ውድ ተመልካቾቼ ሊጣችን እንደዚህ አምሮ ሙልት ብሎ ቦክቷል። አሁን እንግዲህ ትንሽ ትንሽ ጥቁር አዝሙድ እየነሰነስኩኝ ወደ ታች መልሰውና ትንሽ አቆየዋለሁኝ ማለት ነው። ትንሽ አቆይና ወደ ታች መልሼ እንትን እለዋለሁኝ ማለት ነው። ወደ ታች መልሼ ሊጡን የምጋግርበት ላይ ገልብጬ ትንሽ አቆየዋለሁኝ ማለት ነው። እንግዲህ ቀጣዩን ደግሞ አብረን እናያለን። አሁን ይህንን እንደዚህ ልውስ ልውስ አደርግና መልሼ አያችሁት እንዴት እንደላላ። አሁን እንደዚህ የሆነው ቆንጆ ዳቦ ነው የሚሆነው። ውስጡ ክፍትፍት ነው የሚለው እንደዚህ ሲላላ ሊጥ በጣም ቆንጆ ነው የሚሆነው። እንደዚህ አደርግና አሁን ምን አደርጋለሁ? እቃው ላይ ገለብጠውና oven ውስጥ ዝም ብዬ ቁጭ አደርገዋለሁኝ። ቅድም ነጭ ጥቁር አዝሙድ አልጨመርኩም፣ ነጭ አዝሙድ ብቻ ነው የጨመርኩት፣ አይታችኋል። አሁን ደግሞ ጥቁር አዝሙድ ጨምሬያለሁ። እንደዚህ አድርጌ ደግሞ ተመልሼ እመጣለሁ። ይኸው እንደዚህ አድርጌ ቁጭ አደርገዋለሁ። ራሱ አሁን ሙልት ብሎ ደግሞ ሲመጣ እሳቴን ለኩሳለሁኝ ማለት ነው። ውድ ተመልካቾቼ ይኸው ዳቧችን እንግዲህ በዚህ መልኩ ደርሷል። እንዴት እንደሚያምር እንዴት ቆንጆ እንደሆነ ልነግራችሁ አልችልም። በእውነት ዳቦን በልታችሁ አትጠግቡትም። በጣም ጣፋጭ፣ በጣም ቆንጆ፣ በቃ በጣም በጣም በስመ አብ እንዴት አይነት ዳቦ መሰላችሁ! በእውነት ነው የምላችሁ፣ ብትክትክ ያለ ዳቦ። በዛ ላይ ደግሞ ጣዕሙ ያው የጨመርኩትን አይታችኋል እንግዲህ ቅመሙንም በስመ አብ ዳቦ ልዩ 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 የሆነ ዳቦ ነው። ትወዱታላችሁ። እናንተም ልክ እኔ በሰራሁት ሞክሩት። በጣም ቆንጆ ዳቦ ነው። እንግዲህ እንደምታዩት ነው። በ350 ነው የጋገርኩት እና ወደ አንድ ሰዓት ፈጅቶብኛል። እውነት ለመናገር በ aluminum foil ኡ በዚህ ነው በአሉሚኒየም እንትን ስላስገባሁት እሱ ትንሽ ይሄ እንትን ስለሚል ወፈር ስለሚል ብዙን ጊዜ በዚህ ሲጋገር ያው ትንሽ ትዕግስት ያስፈልጋል እንጂ ቆንጆ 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 ዳቦ በእውነት ነው የምላችሁ፣ በልታችሁ የማትጠግቡት ዳቦ ደግሞ እንዴት እንደሚጥም ብታዩ ልነግራችሁ አልችልም። በጣም ቆንጆ ዳቦ ይኸው እንደምታዩት ነው። ይኸው በእውነት ነው የምለው በጣም ቆንጆ ዳቦ ነው። እንግዲህ እንደምትወዱት ተስፋ አለኝ። ከነፂ Kitchen ነው። ሰላም ሁኑልኝ። Bye። ውድ ተመልካቾቼ ይሄንን የመሰለ ዳቦ እንግዲህ ይኸው እንደምታዩት፣ ውድ ተመልካቾቼ ይሄንን የምታዩትን ዳቦ እንግዲህ በጣም ቆንጆ ዳቦ ነው። በጣም እንደምትወዱት ተስፋ አለኝ። እናንተ ሞክሩት። ልክ እንደ አገር ቤት ዳቦ ነው ጣዕሙም ምኑም ሁሉም ነገሩ። ምክንያቱም የአበሻ እርሾ ጨምሬያለሁኝ አይታ ስጨምር ይሄንን ይመስላል ዳቦ። በጣም ቆንጆ ዳቦ ፍርፍር ያለ ነው። እንደምትወዱት ተስፋ አለኝ። ከነፂ Kitchen ነው። Bye።